ወገኖቼ ያመንነው በቅዳሴ ልናመልከው ብቻ አይደለም። ያመንነው በጉባኤ ልንሰማው ብቻ አይደለም። ያመንነው በሱባኤ ልንታጠቅ ብቻ አይደለም። ያመንነው አፋችን ኮቸችላ እስኪመስል ልንጾም ብቻ አይደለም። ያመንለት ገዳም ልንሄድለት ብቻ አይደለም።
ሰዎች ሲያስጨንቁን እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስቲ ገብርኤል እስቲ ያሳይ። ገብርኤል በሁሉ ቦታ የሞላ ነው ይሏቸዋል። በጣም የሚገርመው ይህን ጥያቄ ግን ሰይጣን ሲሆን አያነሱ።
ሰላም ሰላም፣ እንዴት ናችሁ የኢያሪኮ ሚዲያ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እናንተም like በማድረግ ቪዲዮውን እንዲጀምሩ ስለጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እጅግ በጣም አስተማሪ ቪዲዮዎች ናቸው። እስከ መጨረሻ ድረስ ተከታተሏቸው። ቀጥታ ወደ ቪዲዮ እንሄዳለን።
ወገኖቼ ያመንነው በቅዳሴ ልናመልከው ብቻ አይደለም። ያመንነው በጉባኤ ልንሰማው ብቻ አይደለም። ያመንነው በሱባኤ ልንታጠቅ ብቻ አይደለም። ያመንነው አፋችን ኮቸችላ እስኪመስል ልንጾም ብቻ አይደለም። ያመንለት ገዳም ልንሄድለት ብቻ አይደለም። ያመንለት አንድ ነገር እንድንሆን ጭምር ነው። እርግጥ እርግጡንም እንነጋገር። የፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 እንዲህ ይላል፣ ስለ እርሱ መከራ ልትቀበሉ እንጂ ልታምኑ ብቻ አልተጠራችሁም ይላል። እንዴ የተጠራ ነው ለዚህ ነው? አዎ፣ ልንዘምርለት ብቻ አይደለም ልንጎስምለትም ጭምር ከሆነ ታዲያ እርግጡን እንወቀዋ። ስንጠመቅ አንዱ commitment የገባ ነው። ክርስቲያን ስንሆን አንዱ ቃል ኪዳን የገባ ነው፣ መከራም ጭምር ለመቀበል ነው። ስለ እርሱ መከራ ልትቀበሉ ጭምር። አንርሳው እንጂ ክርስቲያኖች ሆድ እንዳይብሰን፣ ምን ነው እንዳንል፣ እንዳንጉረመረም፣ ጀርባ እንዳንሰጥ፣ ማይተብ እንዳንበጥስ አንዱ ሁሌ መታወስ ያለበት ያመንነው መከራም ልንቀበል ጭምር ነው። ማመን ማለት እሱንም ማለት ነው። ይህንንም አትርሱ። በሕይወታችሁ በሚገጥማችሁ የትኛውም መከራ ያመናችሁት እሱን በትዕግስት ለመቀበልም ጭምር ነው ክርስቲያን ይሆን። ይህንን ነው የሚለው፣ መከራም ልንቀበልለት ጭምር ነው ያመንነው ይላል። ይሄ ሲሆን ግን ከፍ ብሎ ምን ይላል? በአንድስ እንኳን በተቃዋሚዎች አትደንግጡ፣ ይህ ለእነርሱ የጥፋት ለእናንተ ግን የመዳናችሁ ምልክት ነው ይላል። እና ይሄ ሁሉን መከራ ሊያጠፋን ነው አይደለም፣ የመዳናችን ምልክት ነው። ወገኖቼ በቤተ ክርስቲያንም በግልም ብርቱ ፈተናዎች፣ ብርቱ ውጊያዎች፣ ብርቱ የማያቋርጡ ፈተናዎች ሲመጡ ጥፋት ይዞ እየመጣ እንደሆነ እንዳታስቡ። የመዳናችሁ ምልክት ነው ነው የሚለው። መዳናችን እየቀረበ እንደሆነ ነው ማሰብ ያለብን። ወዮ ጠፋን እንዳትሉ መዳናችን እየቀረበ እንደሆነ ተረዱ። አለቀልን እንዳትሉ እንደ ብርቱ ጀማሪ ራሳችሁን ቁጠሩ።
በእውነት ቃሎት ያሰማልን ለመምህራችን። ሰው አምኖና ተጠምቆ ክርስቲያን ሲሆን ስለ ክርስቶስ ሲል መከራን ለመቀበልም እንደዛው ዝግጁ ይሆናል እና የክርስትና ሕይወት አልጋ በአልጋ የሆነ ሕይወት ብቻ አይደለም። ስለ ክርስቶስ ስንል መከራንም የምንቀበልበት ሕይወትም ነው ማለት ነው።
ሕዋሳቴን ከዝሙት ከኃጢአት ከበደል ጠብቄ እግዚአብሔርን አመልካለሁ የሚል ሰው ውሸቱን ነው። አይሆንለትም። በከንቱ ነው የሚደክመው። ይሰግዳል፣ ከኃጢአት እርቃለሁ ብሎ ይቀጠቅጣል። በፍጹም አይወጣም። ከንቱ ይደክማሉ ጠባቂዎች። ፈሪሃ እግዚአብሔር ልቡን የልቡን ከተማ እስካልጠበቀለት ድረስ። ስለዚህ ልብ የሚጠበቀው በፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ደግሞ ማለት አንድ መጠንቀቅ፣ ማክበርና ሁልጊዜ በእግዚአብሔር ፊት እንዳሉ ማየት ነው። እግዚአብሔር መረጃ አይሰበስብም የማይል ሁልጊዜ ያያል። እንዲህ ግልበጥ ብለን በተኛንበት ፍራሽ ላይ እግዚአብሔር እያየ በጣም ነው የሚገርመው እኮ። ይሄን ማሰብ መቻል ነው ፈሪሃ እግዚአብሔር ማለት። ይሄን ማሰብ መቻል ብቻን ሆኖ ማሰብ ማለት ነው። ይሄን ሁልጊዜ በእግዚአብሔር ፊት ነኝ ብሎ ማሰብ ይሄ ነው ልብን የሚጠብቀው። ሁልጊዜ በእግዚአብሔር ፊት ነኝ ያለ ቦታ ያለ ጊዜ።
ፍርዱንም ማሰብ። አዎ ይናገራል ፍትሐ ነገሥቱ። ቄሱ ሲቀድስ የነቃ የተጋ ይሁን፣ በስጋዬ ይቀስፈኛል በነፍሴ ይፈርድብኛል እያለ ይቀድስ ይላል። በስጋዬ ይቀስፈኛል በነፍሴ ይፈርድብኛል ብሎ ተጠንቅቆ ይቀድስ ይላል። ቤተ ክርስቲያን ውስጥ አንዱ አንዱ ቄሱ ዲያቆኑን ጧፍ አቀብለኝ ለማለት ቢኩል አተ ዲያቆን መንክር አይልም። እሺ ነው የሚለው። ለምን ይመስላችኋል? ለእግዚአብሔር ክብር በመስጠት ነው። ለእግዚአብሔር ክብር በመስጠት ጭራሽ ሊሳቅ ነው፣ ከቴም ሊወራ ነው። እሺ እግዚአብሔርን ብቻ የምንሰማበት ሰዓት ነው ማለት እኮ ነው። እኛ የምንናገርበት አይደለም፣ እግዚአብሔርን የምንሰማበት ጊዜ ስለሆነ አሁን እግዚአብሔር ይናገር፣ እኛ ዝም እንበል ማለት ነው። ይህንን ለማጠየቅ ነው እና እግዚአብሔር የትም ቦታ ያየኛል ብሎ ማሰብ እግዚአብሔርን መፍራት እና እንደሚፈርድብን ጭምር ማሰብ ነው። እንደሚፈርድብን ታውቃላችሁ። ቅዱስ ጴጥሮስ እንዳለን ለመላእክት እንኳን አልራራላቸውም ነው የሚለው። ለመላእክትስ እንኳ።
በእውነት ቃሎት ያሰማልን አባታችን። እግዚአብሔር እያየኝ ነው ብሎ ማለት በእውነት እጅግ በጣም ትልቅ ነገር ነው። ሁሉንም ሰው መልካም የሚያደርግ ነገር ነው። እግዚአብሔር እያየን ነው ብለን የምናስብ ከሆነ ሁሌም ምንም ኃጢአት የሆነ ነገር አናደርግም። ሁሌም ሀሳባችን ከእግዚአብሔር ጋር ይሆናል፣ ሀሳባችንም እንደ እግዚአብሔር ይሆናልና በእውነት ሁላችንም እግዚአብሔር እያየን ነው ብለን እንድናስብ ሁሌም እግዚአብሔር ይርዳን።
ጸሎት ጸልየን ሲመለስልን ሳይሆን ደስ ሊለን የሚገባ ደስታው ምንድን ነው? ራሱ መጸለይ። ጸሎት ቢል ተናግሮ ስለ እግዚአብሔር አይደለም። ከእግዚአብሔር ጋር ከመነጋገር በላይ ምን የሚያስደስት ነገር አለው ወገኖች? በጣም የሚያስደስት ነገር እኮ እግዚአብሔር አስባችሁታል? እንዴት ባላችሁ? አሁን በዚህ ዘመን ዝነኛ የሚባሉ ሰዎች የሀገር መሪ ሊሆን ይችላል፣ ይሄ celebrity ሊሆን ይችላል፣ ኳስ ተጫዋች፣ ዘፋኝ ምናምን፣ በቃ ሰው የሚያደንቀው ከዛ ሰው ጋር ሄዶ ከጎኑ ስለቆመ ብቻ ደስታ አይሰማው? እዚህ በፊት ነግሬያቸዋለሁ። አንድ የአርሰናል ተጫዋች መጥቶ አንድ ህንድ ያለች የ server ወዳጄ ያው የህንዱ እምነት አማኝ ናትና በእምነት ጉዳይ ላይ እንዲያው ልቧ ሀገር ሀገር ስለሆነ ብትመለስ ብዬ እንዳቤት ነች እናወራ ነበር። ድሮ ነው ቆይቷል። የት ነህ ስትለኝ የሆነ ቦታ ምን ልታደርግ? አይ ለ interview ተልኬ። ማንን ነው ቃለ ምልልስ የምታደርግ? አይ ማርቲን ኪዮን ይባላል። ማርቲን ኪዮን የትኛው? የአርሰናሉ የስፖርት ጋዜጠኛ ስለነበርኩኝ ተገርማ ልትሞት። አስቡት፣ ማርቲን ኪዮን ማለት በእነሱ ቋንቋ he's nobody፣ ቅሪላ የሚገፋ። እኔ ክርስቲያን ባልሆን ኑሮ እውነቱን እነጋገር ቢባል ከጎናችን የመቆም ችሎታም አቅሙም ያለው ሰው አይደለም። Profile ኡን እናውቃለን። እና የሚገርመው መጀመሪያ ሄንሪ ነው ሊመጣ የነበረ፣ ቴሪ ኦንሪ ነበር የሚመጣና ሰው ጉጉት ሊሞት እና አላምንህም፣ ፎቶ ተነስተህ ላክልኝ፣ እንዳንተ እድለኛ በዚህ ዓለም የለም ስትለኝ ምን ብዬ ላስረዳት? ሂንዱ ናት፣ ክርስትና አታውቅም። ምክንያቱም የት ነው የምትኖር አለችኝ። ቤተክርስቲያን ቅጥር ግቢ ውስጥ ነው የምኖር። እንዴት ያለ መቃብር ላይ። ኦ አንተ የምታምነው Jainism ነው ማለት ነው። አይ አይደለም፣ ክርስትና ነው። አይ እያንዳንዱ የምትነግረኝ ሁሉ ጃይኒስቶች የጃይኒስት ቄሶች የሚያደርጉት ነገር ነው። ቀላል አይደለም ለማስረዳት፣ ኋላ ደከመኝ ቀረ ሁሉም። አስቡት አንድ ሰው ዝነኛ የተባለና ምንም ቁም ነገር የሌለው። በነገራችሁ ላይ አልበርት አንስታይን አንድ ሰው ቢያገኘው ምንም እንኳ በሃይማኖት መለኪያ የረባ ሰው ባይሆንም የሆነ እውቀት ግን አለው አይደል? ለኛ አእምሮ ለስጋው አእምሮ ጭንቅ የሚል የ relativity theory ያጠና ሰው ነው። እሺ እኔ ዘፋኝ፣ የፊልም actor፣ እግር ኳስ ተጫዋች፣ የምናምን ተጫዋች የሚባሉ ሰዎችን በማናገራችን ብቻ ደስ የሚለን ከሆነ የሰማይ የምድር ፈጣሪ እነዚህ ቅሪላዎች ጭምር ፈጣሪ ክርስቶስ መድኃኔዓለምን ከማናገር በላይ ምን የሚያስደስት ነገር አለ? እንዴት ዋላችሁ? ከመቀደስ በላይ፣ ማህሌት ከመቆም በላይ፣ ጸሎት ከማድረስ በላይ ምን ተድላ አለ? ይህ እኮ ነው ደስታው። መልሱንማ ባለቤቱ በፈቀደው ጊዜ ያመጣዋል። ደግሞ አንዱ ተረዱ፣ ኧረ እኔ ያህል ጊዜ ለምኜው አልመለሰልኝ አይደለም። ለምን ያ ጸሎት ለረጅም ጊዜ በተጸለየ መጠን ልክ ባንክ እንደሚቀመጥ ገንዘብ አስቡት አይደል? ዝግ account ታውቃላችሁ እናንተ? ዝግ ጭንቅላት ነው የምታውቁ። ዝግ account የሚባል አለ አይደል? ዝግ account ሁለት ጥቅም ነው ያለው አይደል? አንደኛው ራሱ ባለቤቱ ገንዘቡን ማንቀሳቀስ አይችልም። ሁለተኛ ለባንክ ውል ከፈረማችሁ ወለዱ ባለሙያ ያለን ይጨመራል አይደል? የሆነ አለው ውል ተወስዷል። በአመቴን ያህል የዚያን ያክል ተጠራቅሞ ነው የሚመጣ። ጸሎታችን መልሱ በዘገየ መጠን እንደዚያ ሆኖ ነው የሚመጣ እና እሱ እንድናስተውለው ያስፈልጋል ለማለት።
ቃሎት ያሰማልን ለመምህራችን። ማንኛውም ነገር ሳይቀመስ ጣዕሙ አይታወቅም። የዚህ ነገር ጣዕሙ እንዲህ ነው ደስ ይላል ብለን ለአንድ ሰው ያልቀመሰውን ሰው ብንነግረው እሱ አይረዳውም፣ ዝም ብሎ ያዳምጠናል እንጂ ማለት ነው። ለዛ የማህሌትም ደስታው እንዲህ ነው፣ የቅዳሴም እንዲህ ነው ብለን ብንነግራቸው አይረዱም፣ እነሱ ስላልገቡበት ስላልቀመሱት ማለት ነው። ማንኛውም ሰው ደስታውን የሚለካው በሚያውቀው ልክ ነው። የሚያደንቀውን ሰው or ደግሞ ኳስ ተጫዋችን ማግኘት የሱ ትልቁ ደስታ መስሎ የሚታየው ሰው ከዛ በላይ አግኝቶ የማያውቅ ከሆነ ከዛ በላይ ደስታ ያለው አይመስለውም። ግን ከዛ በላይ የሆነን ነገር ቀምሶ ሲያይ ከዛም በላይ እንዳለ ያውቃል፣ ይረዳል። እና የቅዳሴንም እና የማህሌትንም ጥቅም ደስታውን ያልቀመሰ ሰው አያውቀውም የምንለው ለዛ ነው። ምክንያቱም ሰው የሚያውቀው የዛኛውን የሌላውን ስለሆነ የኛውን ከፍ ያለውን ደረጃ ገና ያልደረሰ ሰው ሊረዳው አይችለውም።
ነበረ። የግብፅ ቤተክርስቲያን ነበረ እኔ ዛሬ ቅዳሴ የተካፈልኩት እና እዛ በጣም የሚገርም ክርስቶስን አብዛኛው ሰው እዛ ሊያስቀድስ ሄዶ ያስቀደሰው ሰው ክርስቶስን ያለማጋነን ቢያንስ ወደ 80% አይሆንም ቆርቧል። ሲጀመር እንግዲህ አሁን ለማየት ምናምን የሚመጡም ሊኖሩ ይችላሉ አይደል? እነሱ ላይቆርቡ ይችላሉ። በቃ ይመጣሉ የግብፅ ቤተክርስቲያን አማኞች ያስቀድሳሉ። የሚያስቀድሱት ለመቁረብ ነው ሲጀመር አብዛኛው ጊዜ እንደዛ ነው። በቃ እና በየሳምንቱ እየቆረቡ ነው የሚሉት። ይሄ የሚያስገርም በጣም ደስ የሚለው ክርስቶስን እና እኛ በቤቱ ውስጥ ሆነን የምንራብ በጣም ነው የምንራበው እና እንደ ተራብን ራሱ ደግሞ አናቅም። በጣም የሚያሳዝነው እንደ ተራብን ደግሞ አናቅም። ስለማናቅ በዛ ውስጥ ነው በቃ የምንሄደው። ምንም አይነት እድገት የለንም። አይተዋል። ምግብ የማትበላ ከሆነ ስጋ እድገትን አያገኝም አይደል? በመንፈሳዊ ሕይወትህም እድገትን ሳታገኝ እዛው በቃ እዛው እየወደክ እየተነሳ እየወደክ እየተነሳ ብቻ እዛችሁ ጋር ማለት ነው እዛው ጋር ትቀጥላለህ። አንዳንዴ ስሜታዊ እየሆንክ አንዳንዴ ደግሞ ሐሞት እየፈሰሰ ስንፍ እያልክ እንደዛ ትኖራለህ። እድገት የለም ማለት ጭራሽ መራባችንን አናውቀውም። እና መራቤን ካላወኩት አደገኛ ነው እና ያ በቃ ቀንጭራችኋል እያልከ ነው ይለኛል።
ግብጾች እንግዲህ አሕዛብ በሚበዛበት ውስጥ ያሉ ጥቂት ክርስቲያኖች ነገር ግን ጠንካራ በእውነት ጨው ሆነው ግብጽ ሙሉ መላውን ግብፅን ያጣፈጡ ናቸው። ከንስሐ አባታቸው ጋር ያላቸው ግንኙነት ምናምን እጅግ በጣም የሚያስቀናና በጣም ደስ የሚል ነው በእውነት። እኛ ደግሞ በእውነት አለመቁረብን ለምደነዋል። እንደዚህ ኃጢአት ውስጥ መሆኑን ምናምን ነገር ለምደነዋል። ልማድ ደግሞ እጅግ በጣም መጥፎ ነገር ነው በእውነት። ስንለምደው በቃ የራሳችን የሆነ ነገር ትክክለኛ ነገር ሆኖ እንዲሰማን ያደርገናልና በእውነቱ ለሁላችንም ማስተዋሉን ይስጠን።
ገብርኤል ሲከበር ብዙ ቦታ ላይ የተከበረው አይደለም? አዎ። ቅዱስ ገብርኤል የዓመቱ ሲከበር ቁልቢ ይከበራል። አዲስ አበባ ስንት አብያተ ክርስቲያናት አለ? ገብርኤል ያን ቀን የዓመቱ ገብርኤል በዓል ቀን የት ነው የሄደው ቅዱስ ገብርኤል? ቁልቢ ነው። አንዳንድ ሰው ይጨነቃል። ገብርኤል እንደው ገብርኤል እንዴት አድርጎ ያዳርሰው ጳጳስ አረከው ሰው መሰለ የትኛው ነው የሚሄደው ብሎ ይጨነቃል። በጣም ይገርማል። አንዱ መልአክ አሁን ሰዎች ሲያስጨንቁን፣ እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስቲ ገብርኤል እስቲ ያሳይ። ገብርኤል በሁሉ ቦታ የሞላ ነው ይሏቸዋል። በጣም የሚገርመው ይህን ጥያቄ ግን ሰይጣን ሲሆን አያነሱ። ለምሳሌ እዚህ ያለ ሰው ኃጢአት እንዲሰራ የሚፈታተነው ማን ነው? አዲስ አበባ ያለውንስ? አሜሪካ ያለውንስ? ሰይጣን በሁሉ የሞላ ነው። ሰይጣን ሲሆን ሰዎች አይጠይቁም፣ ችግር የለውም ብቻ ገብርኤል አትበላል። ግን እንዴት ነው ገብርኤልስ በእውነት ወደ እውነታው ስንመጣ እንዴት ነው በአንድ ጊዜ ብዙ ቦታ መሄድ የሚችለው? እኔ ቀላል ጥያቄ ልጠይቃቸው። አሁን እዚህ ቆሜ እየተናገርኩ ያለሁትን ትምህርት ዓለም ላይ ያለ ሰው ሁሉ እንዲሰማው ማድረግ ይቻላል አይቻልም? በምን? አቤት፣ በኢንተርኔት። ኢንተርኔቱን የሰራው ማን ነው? እግዚአብሔር እንዳለ ማን የሰራው? ሰው። ሰው በሰራው ኢንተርኔት እኔ እዚህ ጋር ቁጭ ብዬ እዚህ ጋር ቆሜ የምናገረውን ዓለም ላይ ያሉ ሰዎች በተመሳሳይ ጊዜ እያዩ እንዲማሩ ማድረግ ይቻላል አይቻልም? ይህንን ቴክኖሎጂ የሰራው ማን ነው? ሰው። ሰው የሰራው ቴክኖሎጂ በዓለም መዳረስ ከቻለ እግዚአብሔር የሰራው ገብርኤል በዓለም መድረስ ይችላል አይችልም? ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል?
በእውነት ቃሎት ያሰማልን ለመምህራችን፣ እጅግ በጣም ደስ የሚል ድንቅ መልስ ነው።
የእግዚአብሔርን ስራ በራሳቸው አቅምና በራሳቸው አስተሳሰብ ልክ ለሚሰፉ ሰዎች በእውነት ድንቅ መልስ ነው። ብዙዎች እንግዲህ ጥያቄ የሚያነሱትና የሚወዛገቡት የእግዚአብሔርን አሰራር በራሳቸው አስተሳሰብ ልክ ስለሚያስቡ ነው። በሰው አእምሮ ልክ ማለት ነው። እግዚአብሔር ደግሞ ከአእምሮ በላይ ስለሆነ ማንኛውም ነገር እኛ በምናስበው ልክ ብቻ መሆን የለበትም። ምክንያቱም አምላክ ፈጣሪ ስለሆነ ረቂቅ ነገሮችን ማድረግ ስለሚችል ማለት ነው። ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።